ዜና። የጎንደር ቀጠና ሰላም ከተፈለገ ለዘመናት የታፈነ የቅማንት ሕዝብ መብት ጥያቄ መመለስ አለበት ተባለም። በትክል ድንጋይ ከተማ በተፈጠረ ድንገተኛ አደጋ ሶስት ንጹሐን ሰዎች መቁሰላቸው ተሰማ። የኢትዮጵያ ብሔራዊ ምርጫ ቦርድ በ11 የፖለቲካ ፓርቲዎች ላይ እገዳ መጣሉን ገለጸም። ብልጽግና በአማራ ክልል የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ ለአመራሩ ስልጠና እየሰጠው ነው አለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የጎንደር ቀጠና ሰላም ከተፈለገ ለዘመናት የታፈነ የቅማንት ሕዝብ የመብት ጥያቄ መመለስ አለበት ተባለም። ትላንት ጥቅምት 11 ቀን 2017 ዓመተ ምህረት ከመከላከያ ሰራዊት ተወካዮች ጋር ውይይት ያደረገው የመተማ መቃ ቀበሌ ነዋሪም የፌዴራሉ መንግስት በትክክል የጎንደር ቀጠናን ሰላም ከፈለገው ለዘመናት በአማራ ክልል ጽንፈኞች የታፈነውን የቅማንት ሕዝብ ህገ መንግስታዊ የመብት ጥያቄ በአግባቡ መመለስ አለበት ሲል በአጽንኦት ጠይቋል። በቀጠናው የተሰማራውን የመከላከያ ሰራዊት የሚመሩ አንድ ጄኔራል ትላንት መቃ ከተማ ላይ የአካባቢው ማህበረሰብ ሰብስበው በወቅታዊ ጉዳዮች ላይ ባወያዩበት ወቅት ተሰብሳቢ አሁን ፋኖ ነኝ እያለ አካባቢያችን የሚበጠብጠው ኃይል ቅማንትን ለማጥፋት ታቅዶ በአማራ ክልል መንግስት የተደራጀ ኃይል ነው በማለት ተናግረዋል። የቅማንትን ህዝብ ሰላማዊና ዲሞክራሲያዊ ራስን በራስ የማስተዳደር ህገ መንግስታዊ ጥያቄም ያልተገባ ስም እየለጠፉበት ከ2007 ዓመተ ምህረት ጀምሮ በንጹሐን ዜጎች ላይ መከራ ሲያደርሱበት የቆዩት በርካታ የክልሉ ባለስልጣናት ዛሬ ላይ ከፋኖ ጎን ተሰልፈው መገኘታቸውን ጸረ ሰላም ተግባራቸውን በሚገባ ያሳያል ብለዋል የመቃ ቀበሌ ነዋሪዎች። ባነሳነው ህገ መንግስታዊ ጥያቄያችን ምክንያት በቀያችን እንዳንኖር፣ ሰርተን እንዳንበላ እንዲሁም ከቦታ ቦታ እንዳንንቀሳቀስ ያደረገን የክልሉ መንግስት ለቅማንት መጨፍለቂያ ብሎ የፈጠረው አክራሪ ፋኖ የተባለ ኃይል ስርዓት እንዳይዝ በማድረጉ ክልሉን አመሰቃቅሎታል ብለዋል። አሁን የተጀመረው የክልሉን ስርዓት አልበኝነት ችግር የመቅረፍ እርምጃ ጅምሩ ይበል የሚያሰኝ ቢሆንም የቅማንት ጥያቄ በአግባቡ እስካልተፈታ ድረስ ጥያቄውን ለማፈን በሚያደርጉት ህገወጥ የሴራ ተግባር ችግሩን ማባባሳቸው አይቀርም ሲሉ ተሳታፊዎች ተናግረዋል። ክልሉ የቅማንትን ጥያቄ በሰበብ አስባብ አፍኖ ለማስቀረት በሄደበት የክፋት አካሄድ ላይ ተመስርቶም ንጹሐን የኮሚቴ አባላትና አመራሮችን በግፍ አስሮ እያሰቃየብን ነው ያሉት የመቃ ቀበሌ ነዋሪዎች የታሰሩ ወገኖቻችን እንዲፈቱልንና ጥያቄያችን እንዲመለስልን ሲሉ በአጽንኦት ጠይቀዋል። ይህን ችግራችን በቅርበት እየተረዱ ያሉ የመከላከያ ሰራዊቱ ኃላፊዎች የአካባቢውን የጸጥታ ችግር በዘላቂነት መፍታት የሚቻለው የታፈነው የቅማንት ሕዝብ ጥያቄ ሲፈታ መሆኑን አንስቶ ህብረተሰቡ እየጠየቀ እንደሆነም ለሚመለከተው የመንግስት ተቋም እንዲያስተላልፉልን ሲሉም ነዋሪዎች አክለው ተናግረዋል። ፋኖን ከበስተጀርባ ሆነው እየመሩ ሲያተራምሱ በነበሩ የመንግስት ባለስልጣናት ላይ እየተወሰደ ያለው የመንግስት እርምጃ መልካም ተግባር ነው የሚሉት የመድረኩ ታዳሚዎች ህግ ማስከበሩ እስከ መጨረሻው ተጠናክሮ እንዲቀጥል ሲሉ አስተያየታቸውን ሰጥተዋል። የፌዴራሉ መንግስት በያዝነው አዲስ ዓመት መባቻ ጀምሮ በፋኖ ታጣቂዎችና አመራር ሰጪ የመንግስት ካድሬዎች ላይ እየወሰደው ባለው ጠንካራ እርምጃም የመቃና ሌሎች የቅማንት ቀበሌዎች እፎይታ ማግኘታቸው እየተነገረ ይገኛል። ህብረተሰቡ የተለመደውን አካባቢውን በተደራጀ አግባብ የመጠበቅ እንቅስቃሴ ዛሬም ተዘናግቶ እንዳያቆመው ሲሉ ስጋታቸውን የሚገልጹ ወገኖች ሰላሙ አስተማማኝ እስከሚሆን ድረስ ህዝቡ ራሱን በራሱ የመጠበቅ ስራውን አጠናክሮ መቀጠል አለበት ብለዋል። በትክል ድንጋይ ከተማ በተፈጠረ ድንገተኛ አደጋ ሶስት ንጹሐን ሰዎች መቁሰላቸው ተሰማም። ትላንት ጥቅምት 11 ቀን 2017 ዓ.ም ትክል ድንጋይ ከተማ ላይ መከላከያ ሰራዊቱ የከዱ ወታደሮችን ለመግደል በሚል በከፈተው ኃላፊነት የጎደለው ተኩስ ምክንያት ሶስት ንጹሐን የከተማው ነዋሪዎችን ማቁሰሉን የመረጃ ምንጮች ተናግረዋል። ከመከላከያ ሰራዊት የከዱ ሁለት ወታደሮች በከተማው መሳሪያቸውን ለአንድ ግለሰብ ሽጠው ሊሰወሩ ሲሉ በደረሰ ጥቆማም ወደ ከተማው የመጣው የመከላከያ ሰራዊት የከዱ ወታደሮችን ለመግደል በወሰደው የዘፈቀደ ተኩስ ንጹሐን ላይ ጉዳት ማድረሱን ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ከድተው የተያዙ ወታደሮች መሳሪያቸውን ሽጠው ባዶ እጃቸውን መሆናቸውና ጉዳት እንደማያደርሱ እየታወቀም ወደ ከተማው የገባው የመከላከያ ሰራዊት ወታደሮቹን አስሮ መውሰድ ሲችል በአደባባይ በህዝብ መሃል የረሸነበት ተግባር ፍጹም ኢትዮጵያዊ ጨዋነት የጎደለው ነበር ሲሉ ነዋሪዎች አክለው ገልጸዋል። ወታደሮቹ የፈጸሙት ወንጀል ምንም ይሁን ምን በዚህ መልኩ መግደል ከሞራል አንጻር ተገቢ ካለመሆኑም በላይ በርካታ ንጹሐን ዜጎች ባሉበት ሩምታ ተኩስ በመክፈት ንጹሐን ላይ ጉዳት ያደረሰው የሰራዊቱ ክፍል ተጠያቂ መሆን አለበት ተብሏል። በዘፈቀደ እርምጃው ምክንያት ጉዳት የደረሰባቸው ሶስት ንጹሐን ዜጎች ለሕክምና ወደ አካባቢው ጤና ተቋማት ተወስደው እየተረዱ መሆናቸውን የመረጃ ምንጮች ገልጸዋል። ከወታደርነት ከድተው ወደ ከተማው የገቡትን ሁለት ወታደሮች መሳሪያ በድብቅ መግዛቱ የተደረሰበት ግለሰብ ለጊዜው የተሰወረ ቢሆንም መከላከያ ሰራዊቱ ሚስቱን አስሮ መውሰዱ ተሰምቷል። በሌላ ዜና በላይ አርማጭሆ ወረዳ ጃኒ ፈንቀር አካባቢ በምትገኘው መሬና ገበያ ባሳለፍነው ቅዳሜ በተከፈተ ድንገተኛ ተኩስ የሰው ሕይወት ማለፉ ተሰምቷል። የመንግስት ታጣቂዎችና ሌሎች ማሩኪዴ የሚመራውን የሽፍታ ቡድን ለመምታት ገበያው አካባቢ በከፈቱት ተኩስ የማሩኪዴን ልጅ የገደሉበት ሲሆን ከእነርሱም አንድ ሰው ተገድሏል ሲሉ የመረጃ ምንጮች ለጃኖ ቅማንት ሚዲያ ተናግረዋል።
ተኩሱ የተከፈተው ከገበያው አቅራቢያ ስለነበረ አንዲት ሴት በጥይት መመታቷም ተሰምቷል። ይህ በእንዲህ እንዳለ ባሳለፍነው እሁድ ጥቅምት 10 ቀን 2017 ዓመተ ምህረት ወደ ፈንጠር ባዕታ ቅማንቶች ዘልቆ የገባ የፋኖ ጽንፈኛ ታጣቂ ሁለት አርሶ አደሮችን በጥይት ደብድቦ መግደሉ ተሰምቷል። ታጣቂ ቡድን ወደ አካባቢው መንደሮች ገብቶ ምግብ ከበላ በኋላ መሳሪያ ካልሰጣችሁን በሚል ሁለት ንጹሐን ገበሬዎችን በግፍ ገድለዋል ያሉት የአካባቢው ነዋሪዎች አሁን በቦታው ውጥረት እንደነገሰ መሆኑን ተናግረዋል። የመረጃ ምንጮቻችን አክለውም በጎንደር ከተማ አንዳንድ አካባቢዎች ሌሊት ሌሊት ከፍተኛ የሆነ የተኩስ ድምፅ ሲሰማ እንደሚያድርና ምክንያቱ ደግሞ ሰው እገታ አሊያም መሳሪያ ሽያጭ ሊሆን እንደሚችል ገልጸዋል። በሌላ ዜና ትናንት በጭልጋ ደዛ ቀበሌ ኬላ ጥሎ ሲዘርፍ በነበረ የፋኖ ኃይል ላይ መከላከያ ሰራዊቱ በወሰደው ድንገተኛ ጥቃት አምስት ታጣቂዎች መገደላቸው ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በ11 የፖለቲካ ፓርቲዎች ላይ እገዳ መጣሉን ገለጸም። ብሔራዊ ምርጫ ቦርዱ በ11 የፖለቲካ ፓርቲዎች ላይ የእግድ ውሳኔ ያስተላለፍኩት በጠቅላላ ጉባኤ፣ በኦዲትና በሴት አባላት በሚገኝ የገንዘብ ድጋፍ ምክንያት ነው ብሏል። ዛሬ ጥቅምት 12 ቀን 2017 ዓ.ም በምርጫ ቦርድ የእግድ ውሳኔ ከተላለፈባቸው ፓርቲዎች መካከል የኦሮሞ ነጻነት ንቅናቄ፣ የወላይታ ብሔራዊ ንቅናቄም፣ አንድ ኢትዮጵያ ዲሞክራሲ ፓርቲ፣ የጌዲዮ ሕዝብ ዲሞክራሲያዊ ድርጅት፣ የገዳ ስርዓት ለኦሮሞ ነጻነት ፓርቲ፣ የኢትዮጵያ ዲሞክራቲክ ህብረት፣ የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄና ሌሎችም ይገኙበታል። በፓርቲዎቹ ላይ የተጣለው እገዳ ቦርዱ የተለየ ውሳኔ እስካልሰጠ ድረስ እግዱ ፓርቲዎችን ከማናቸውም እንቅስቃሴ የሚከለክል መሆኑም ታውቋል። የተሰጠው የእግድ ውሳኔ እስካልተነሳ ድረስ የጋራ ምክር ቤቱ በሚያዘጋጃቸው ማናቸውም ጉባኤዎች ሊሳተፉ፣ ሊመርጡ፣ ሊያስመርጡ እንዲሁም በተለያዩ የኮሚቴ አባልነት ሊያገለግሉ እንደማይችሉ ብሔራዊ ምርጫ ቦርድ ለኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የላከው ደብዳቤ ያመላክታል። ምርጫ ቦርድ በ11 የፖለቲካ ፓርቲዎች ላይ ካሳለፈው የእግድ ውሳኔ በተጨማሪም የፓርቲዎችን ምዝገባና የሰነድ ማሻሻያ አገልግሎት ክፍያን በፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ መሰረት ክፍያውን አሳድጓል። ቦርዱ በማህበራዊ ፌስቡክ ገጹ ባጋራው መረጃ መሰረት ከዚህ በፊት ለጊዜያዊ እውቅና ክፍያ ይከፈል የነበረውን 100 ብር ወደ 15 ሺህ ብር፣ ለሙሉ እውቅና ይከፈል የነበረውን 200 ብር ወደ 30 ሺህ ብር እንዲሁም ከዚህ በፊት ለሰነድ ማሻሻያ ይከፈል የነበረውን 30 ብር የአገልግሎት ክፍያ ወደ 5 ሺህ ብር ከፍ ማድረጉን አሳውቋል። ምርጫ ቦርድ በየጊዜው የሚያሳልፋቸውን አወዛጋቢ ውሳኔዎችና እንደ አሸን በየብሔሩ ስም እየፈሉ ያሉ ጥቃቅን የፖለቲካ ፓርቲዎችን የተመለከቱ አንዳንድ ወገኖች በበኩላቸው መንግስትን ጨምሮ የሚመለከታቸው አካላት ቁጭ ብለው በመምከር በአመለካከት ላይ የተመሰረተና የሀገር ሉዓላዊነት አሳልፎ የማይሰጥ አደረጃጀት እንዲፈጠር ሊሰሩ ይገባል ሲሉም አሁን ኢትዮጵያ ውስጥ በየአካባቢው እየተመሰረቱ ያሉ በርካታ የፖለቲካ ፓርቲዎች ትልቅ ስጋት እንደሆኑ ጠቁመዋል። ብልጽግና በአማራ ክልል የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ ለአመራሩ ስልጠና እየሰጠው ነው አለም። የህልም ጉልበት ለእመርታዊ እድገት በሚል መሪ ቃል የሚሰጠው ሶስተኛ ዙር ስልጠናም በክልሉ በሚገኙ የዞን ከተሞች ዛሬ ጥቅምት 12 ቀን 2017 ዓ.ም የተጀመረ ሲሆን የስልጠናው ተሳታፊዎችም የፓርቲው ከፍተኛና መካከለኛ አመራሮች ናቸው ተብሏል። በየዞኑ የሚሰጠውን ስልጠና በመክፈቻ ንግግር የከፈቱት የብልጽግና ባለስልጣናት የህልም ጉልበት ለእመርታዊ እድገት የሚለውን መሪ ቃል በየአካባቢው ካለው ነባራዊ ሁኔታ አንጻር እያነጻጸሩ ከመናገር ውጭም ስለተመረጠው መሪ ቃል ይዘትና መሰረታዊ ዓላማ በግልጽ ያብራሩት ነገር የለም ተብሏል። በተመሳሳይ ከወራት በፊት ከዕዳ ወደ ምንዳ በሚል መሪ ቃል ለክልሉ አመራሮች ስልጠና መሰጠቱ የሚታወስ ሲሆን ስልጠናው ምንም አይነት ውጤት ሳያመጣ ቀርቶ እንዳውም በወቅቱ የስልጠናው ከፍተኛ አቀንቃኝ የነበሩ የአማራ ባለስልጣናት ከሰሞኑ በአማራ ክልል በተጀመረው ሕግ የማስከበር ዘመቻ አብዛኞቹ ህገ መንግስቱን በኃይል ለመናድና መፈንቅለ መንግስት ለመፈጸም ከሚሰራው የፋኖ ታጣቂ ጋር ትሰራላችሁ በሚል ተጠራርገው ታስረዋል። የብልጽግና ፓርቲ ባለፉት ዓመታት ይዟቸው የተነሳውን የለውጥ ህልሞች ለመገንባትና ለማሳለጥ ያለመ ነው የተባለው ይህ ስልጠናም ፓርቲው በሀገር ደረጃ ሊያሳካቸው የወጠናቸው ህልሞች ግን ምን ምን እንደሆኑ በግልጽ አላስቀመጠም። በስልጠናው የመጀመሪያ ቀን የመክፈቻ ንግግር ያደረጉት አብዛኞቹ ካድሬዎች ከስልጠናው በላይ አሁን በክልሉ ያለው የጸጥታ ችግር ትልቅ ስጋት እንደፈጠረባቸው በስፋት አንጸባርቀዋል። በሌላ በኩል ከሰሞኑ በመንግስት ከፍተኛ ወታደራዊ ዘመቻ የተከፈተበት ፋኖም ይህን ስብሰባ ለማደናቀፍ በየአካባቢው ጥረት ለማድረግ የሞከረ ሲሆን ጉዳዩ እንደማይሳካለት ሲያውቅ በየአካባቢው የብልጽግና አመራር ዘመድ የሆኑ አማራዎች ላይ እርምጃ እንወስዳለን በሚል ማህበረሰቡን እያስፈራራ ይገኛል። ወደ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።